ይዘውኝ ገቡ። ከዛ በቤተሰብ የተሰራ ሲህር ነው ምናምን ብሎ ለፈለፈ አሉ። እንደዛም ሆኖ አልተወኝም። በቃ የሆነ ቦታ ስራ ሄጄ ስገባ ከዛ በኋላ ልጁ አስጠላኝ። ይሄ
ያገባሽው ልጅ ስትመለሽ ከ15 ቀን በኋላ ከቢሮ ስትመለሽ ያገባሽው ልጅ አስጠላሽ?
አስጠላኝ። በቃ ራሱ አወሊያ ራሱ ነው ያስገባኝ። ከኤርፖርት መርቶ የተቀበለኝ ራሱ ነው። ሐዋሳ ይዞኝ ሄዶ በወሰደኝ በትንሽ ቀን ጠፋሁበትና አዲስ አበባ መጣሁኝ።
አወሊያ ካስገባሽ ከአወሊያ ነው የጠፋሽው?
No፣ አወሊያ አስገብቶ አሳክሞኝ ሐዋሳ ይዞኝ ሄዶ።
ሐዋሳ ማለት መጀመሪያ ትኖሩበት የነበረበት ቤት።
አይ፣ ይዞኝ ሄዶ እዛ ትንሽ ቀን እንደተቀመጥኩ ጠፍቼበት መጣሁኝ። ከዛ ጤናዬ ጥሩ አልነበረም። በጣም እታመማለሁ። አውሊያ እሄዳለሁ። ቤተሰብም ከዛ በኋላ በቃ መረባረብ ጀመረ። ያኔ የሆነ የመርሳት ችግር፣ እንደገና ደግሞ መጣል፣ መውደቅ።
ያዞርሻል።
አዎ፣ መውደቅ።
ስተሽ ነው የምትወድቂው ስትወድቂ?
አዎ፣ አላቅም። ወድቄ ስነሳ አላቅም።
አረፋ ይደፍቅሻል።
አረፋ ምራቅ ምናምን ይወጣል። Still እስካሁንም አለ።
ከዛ ክብሪት ሲያበሩልሽ ነው የምትነቂው?
አላቅም ምን አድርገውልኝ እንደምነቃ። ከነቃው በኋላ ልብሴ በስብሶ ምናምን ነው ራሴን ማቀው። እና በመወሰናቸው ነገሮች ራሱ አንዳንዶቹ እኔ ሳላቃቸው፣ በቃ ሳላቅ ወስኜ ከወሰንኩበት ምንም በቃ ወስኜ የማደርገው ነገር የለም። በቃ በህይወቴ ወስኜ የማደርገው ነገር የለም። ከዛ አዲስ አበባ መጣሁኝ። የሆነ ቦታ እየሰራሁኝ ልክ ስራ ስጀምር ጥሩ ስሜት አይሰማኝም፣ ያመኛል።
ስራ ስትጀምሪ?
ስራ ስጀምር በቃ ስራ ነው የማይፈልገው። ስራ ስጀምር ከሰዎቹ ደሞዝም አልቀበል ምንም አልል፣ ሳያባርሩኝ ሂጂ ሳይሉኝ ብን ብዬ እጠፋለሁ፣ እወጣለሁ። በቃ አንድ ቀን ደሞዝ እንኳን ተቀብዬ እንደ ሰው ልብስ ሳልገዛ እንደ ሰው ምን ሳልል
እየሰራሽ ወር ሊሞላ ሲል ትወጫለሽ። እየሰራሽ የሰራሽበትን ሳትቀበይ።
እወጣለሁ። ብሩ ሳልቀበል። የሰራሁበት ሳልቀበል ነው የምወጣው። ወንድሞቼ ሲፈልጉኝ በተአምር አልያዝም፣ እጠፋለሁ። ቤተሰብ አልቀርብም ብሞት።
እሺ፣ አዲስ አበባ ሰው ቤት ስትቀጠሪ ተያዥ አይጠይቁሽም? ማን ተያዥ ይሆንልሻል?
መታወቂያ ያለኝ በቃ እኔ ማንም የለኝም ምናምን ብዬ ነው።
መታወቂያ ያለው ሰው ተያዥ አያስፈልገውም።
እኔ እንጃ ያስፈልጋል ይሆናል አላውቅም። በቃ አላህም አያጠብቅብኝም። እገባለሁ ስራ መኖሪያ ቤትም እገባለሁ የሆነ ቦታም ግን ደሞዝ ተቀብዬ አላውቅም። ደሞዝ አልቀበልም። ከዛ መጨረሻ ላይ ያ የበፊቱ ደፈረኝ ያልኩሽ ልጅ በስልክ ዝም ብዬ ገብቼ አወራሁት። ደፈረኝ ያልኩሽ ልጅ ማለት ነው የመጀመሪያ።
መጀመሪያ አንቺ ጠፍተሽ ከዛኛው ቤት ፖሊሱ ሊደፍርሽ ሲሞክር ሚስትየው አባረረችሽ ቤት ያገኘሽ ልጅ።
የወሰደኝ ልጅ። አይዋ፣ በስልክ ገብቼ ሳወራው እሱ still ይፈልገኛል፣ ሊያገባኝ ነው የሚፈልገው። ከዛ ደነገጠ በጣም። ሌላ ሀገር ነበር ሁሉ ተነስቶ አዲስ አበባ መጣ።
ይሄ ሰውዬ አንቺ የእውነት ነው የሚወድሽ ማለት ነው። እሺ።
አዎ፣ ተነስቶ አዲስ አበባ መጣ። አዲስ አበባ መጥቶ ሌላ ሀገር ነው፣ ወደ ከጅማ ወደዛ ነው እሱ የሚኖረው። Shift አድርጓል። ከአዲስ አበባ ሱቁን ምኑን ምኑን አሰረካክቦ የሆነ የወርቅ ማህበር ገብቶ አለው፣ ያኔ ያለው ነው፣ ብር ያለው ነው። ወደዛ shift አድርጓል። ከዛ እኔ ላገባሽ እፈልጋለሁ ሲለኝ እኔ እንደዚህ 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 ነገር አድርጌያለሁ፣ ኒካ አስሬያለሁ፣ ግን ልጁን አልፈልገውም፣ ቤተሰብም አግኝቼ አላውቅም። እኔ ልቅርብህ፣ ህይወትህ ይበላሻል፣ እኔ ምንም አላደርግልህም ምናምን ብዬ ስለው አይሆንም፣ እኔ ላገባሽ እፈልጋለሁ። ያኛው ኒካዬ ሳልፈታ፣ ያኛው ልጅ ላገባ ነው ሳልለው፣ ቤተሰቤም ላገባ ነው ብዬ ሳልናገር ሌላ ማግባት፣ ሁለተኛ ባል።
ግን በኒካ ምናምን ሳይሆን ዝም ብላችሁ ሳትጋቡ አብራችሁ መኖር ማለት ነው። ምክንያቱም የዛኛው ኒካ እያለ እዚህኛው ጋር ኒካ ማሰር ይቻላል።
ሰርግ ደግሶ፣ ሰርግ ደግሰን ቤተሰብ የእኔ ቤተሰብ ሳይጠራ የእሱ ቤተሰብ ተጠርቶ።
የእሱ ቤተሰቦች የእሱ ቤተሰብ የላትም ወይ ከየት አመጣካት ምናምን ጥያቄ አልመጣበትም?
ምንም ነገር እንዳትጠይቁኝ፣ እኔ ራሴ ፈልጌ ነው የማደርገው። እናቱን ጠራ ከሀገር ቤት፣ እናቱን አመጣ። አይቻልም። ይሄ ኒካ ሲጀመር የመጀመሪያውም አይቻልም፣ እንኳን የሁለተኛው። የመጀመሪያው ኒካ ራሱ በእስልምና ከሄድሽ አይቻልም።
ለምን? ያለ ቤተሰብ ፍቃድ ሴት ልጅ ራሷን በራሷ መዳር
ሴት ልጅ ራሷን በራሷ መዳር አትችልም። ግን የማደርገው ነገር ሲጀመር በአቅሌ አይደለም። እኔ
ያ ትክክል።
ገብቶሻል። ሄድኩኝ፣ ሰርግ ተደገሰ፣ አገባውኝ፣ አረገዝኩኝ።
ግን ቬሎ ምናምን ለብሰሽ በስነስርዓት እሱ ሱፍ ለብሶ ነው የተደገሰው?
በስነ ስርዓት።
ዘመዶቹ ምናምን ጠርቶ?
የእሱ ዘመዶች እንዳለ ጠርቶ።
እና ማንም ሰው እንዴት አልጠየቀሽም? እሷ አንተ ቤተሰብ የላትም ወይ? የእሷ ግን ማንም የለም ወይ ብሎ ማንም አልጠየቀም?
ከልክለዋል ነው ያለው እሱ።
Okay፣ ስለከለከሉ በቃ በራሳቸው
ቤተሰቧ ስለከለከሉ ምንም ማድረግ ስለማልችል እኔ በቃ እናጋባና ከዛ በኋላ ቤተሰብ እናግባባለን ብሎ አላቸው። እሺ አሉ። እናትየውም በጣም ወደዱኝ፣ ቤተሰቦቹ በቃ አንድ ላይ መኖር ጀመርን። አረገዝኩኝ። ሳረግዝ በሽታው በጣም ባሰብኝ። ይሄ የሚያመኝ
የሚያምሽ ነገር።
አዎ፣ የሚያመኝ ነገር በጣም ባሰብኝ። ወደ አዲስ አበባ ይዞኝ መጣ። የሆነ የባህል መድኃኒት ውስጥ አስገብቶኝ 7 7 ቀን ወደ 14 ቀን የሚጠጣ ነገር ሰታኝ፣ የምጣጠብበት ነገር ሰታኝ።
የባህል መድኃኒት እየጠጣሽ?
አዎ፣ ምንም አያረግም፣ ምንም አያረግም አለች። ከዛ የሆነ ጠብ ተደርጎ በውሃ፣ በ2 ሊትር ውሃ ነው የሚጠጣው። እየጠጣው ከውስጤ ከሆዴ እባብ ወጣ።
አውቀሽ ነው?
ወላሂ ወረብል ጋባ እባብ ነፍስ ያለው አይደለም። በማስታጠቢያ ትሽና፣ በማስታጠቢያ ትሽና ነው ያለችው።
ሰውነቴን ዘገነነኝ። እሺ።
ማለቴ ሽንት ቤት አሁን መድኃኒት ስትጠቀም አስራ ምናምን ቀን እስኪሞላ ድረስ ሽንት ቤት እንዳትጠቀም እያያችሁ እንድደፉ በማስታጠቢያ ትሽና ብላ በማስታጠቢያ እየሸናው አንድ ቀን ወደ 7 ቀን አልቆ ሌላ 7 በጀመርኩ በሶስተኛ ቀኑ ነው ምናምን በ10ኛ ቀኑ በአጠቃላይ ከውስጤ የሆነ ቀንድ ቀንድ ያለው ምናምን ረጅም ነገር ነው፣ እባብ ነው የሚመስለው፣ የሞተ መድኃኒቱ ገሎት ይሁን ምናምን አላውቅም።
እኮ ግን ስታስታውቂ ነው ከአፍሽ ነው?
እንደ ካካ፣ እንደ ካካ።
እንደ ካካ። ወይኔ ጉዴ፣ ፈጣሪ ሆይ ድረስ። እና እሱ ነበር ይሄን አላመት ሲያሰቃይሽ የነበረው ማለት ነው።
እሱ ራሱ በዛኔ ቢቆም አሪፍ ነበር። አልቆመም። መልሶ የሚታደስ ነገር አለ ይሁን። እኔ በዲኔ ጠንካራ ሴት አይደለሁም፣ ማለቴ በሃይማኖቴ የጠነከርኩ ሴት አይደለሁም። ከዛ ወለድኩኝ። ልክ የ9 ወር እርጉዝ ሆኜ አባቴ ሞተ። አባቴ ሲሞት እንዴት ለቅሶ ልብላ? ያኔ በቤተሰብ ፍቃድ አይደለም ያገባሁት። እንደገና ሌላ ጥፋት የሰራሁት ነገር አለ። ከቤተሰብ አልዳርም ብዬ ነው የወጣሁት። ከዛ እሱ የመጣ ይምጣ፣ ከገደሉሽም ከመቱሽም ያደርጉሽ ነገር ያድርጉሽ፣ እንሂድ አለኝ። ከዛ
ለቅሶማ አይበላም።
9 ወር እርጉዝ ሆኜ አባቴ ሞተ። ቀብር አልደረስኩም። ሩቅ ነው ማለት ከጅማ ወደዛ ማለት 2 ቀን ነው የሚፈጅብሽ። ሄድኩኝ። ሲሄድ የ9 ወር እርጉዝ ነኝ። ቤተሰብ እናቴ ደበቀችኝ። በቃ ሳላለቅስ ተመልሼ ወደ አዲስ አበባ መጣሁኝ። ተመልሰን እዛ ሄድን። ወለድኩኝ። ከወለድኩ በኋላ አንዴ የተወሰነ ቢያንስ 6 ወር እስኪሆን ድረስ ያልኩሽ ነገር ከወጣልኝ በኋላ ሰላሜን አገኘሁ። ደህና ሆንኩ። የሚያመኝ ነገር ማለት ነው። ከዛ ልክ በ6 ወሬ ጀመረኝ መልሶ የሚያመኝ።
ከወለድሽ በኋላ ማለት ነው።
አዎ፣ ፀጉሬን እነጫለሁ። ሰውነቴ እንዳለ ነው ራሴ የምቧጭረው።
እንዴት ነው የሚያደርግሽ ሲጀምርሽ ማለት?
ራሴን መጉዳት ነው የምፈልገው። በቃ ሴት ራሴን መግደል፣ ራሴን መጉዳት ነው የምፈልገው።
አየሽ፣ ቤሩት እያለሽ ራስሽን ልታጠፊ ስትይ የደረሰችብሽ ሴትዮዋ እውነት ነው።
አዎ፣ ራሴን መጉዳት ነው የምፈልገው። ከዛ እሱ በቃ ስራ ትቶ እኔን መጠበቅ ሆነ። ቁጭ ብሎ ቁጭ ብሎ እኔን ነው የሚጠብቀው። ስራ ቦታው ወንድሙን አመጣና ወንድሙን አስቀመጠ። ወንድሞቹን አመጣ፣ ሁለቱም ወንድሞቹ። በቃ ቁጭ ብሎ እኔን መጠበቅ። ልጄን በፌስታል ከትቼ ሊሄድ ነው ብዬ እነሳለሁ። በኩርቱ ፌስታል ሰው ይዘኛል። ልጄ አዎ፣ እኔ ሲነግሩኝ ነው እንጂ እኮ አላውቅም።
ሲነሳብሽ የምታደርጊውን አታውቂም።
ሲነሳብኝ ማድረገውን
ራስሽ ነው የሚነግሩሽ።
አይዋ፣ ይሄን ይሄን አድርገሻል ብለው ነው የሚነግሩኝ። ከዛ ብዙ ነገር እየሆንኩ አንዴ እየተወኝ አንዴ እየታመምኩ 3 ወር ሞላ፣ 3 አመት ሞላ። በ3 አመት
እሺ፣ ልጄን ላምጣት አንዴ ባሷ መጣ። ግን እሰማሻለሁ በዚህ ስልክ እንዳታቋርጭ።
እሺ። ያረብ ብቻ የተውኩት ረመዳን መጥቶ ነበር። አፉ በለኝ ለአላህ ብለህ ብዬው ኒካውን አወረደልኝ በመሀል።
ከወለድሽ በኋላ ማለት ነው።
ከወለድኩ በኋላ በቃ እኔ
እንዳገባሽና እንደወለድሽ ነግረሽው ይቅርታ ጠይቀሽው አወረደልሽ።
አዎ ይቅርታ ጠየቅኩት። ታውቃለህ እኔ በቀልቤ አይደለም ብዙ ነገር ማድረገው፣ ላላህ ብለህ ያው አብረንም ነው ያደግነው። ብዙም ቂምም አልያዘብኝም። በቃ እሺ አንቺ ከተመቸሽ ችግር የለውም ብሎ ኒካውን አወረደልኝ የመጀመሪያ። ከዛ ከዚህኛው ከባለቤቴ ጋር አብረን እየኖርን ያችኛዋ ልጄ 3 አመት ሲሆን
መጀመሪያ ልጅሽ በወለድሽ 6 ወር ታመምሽ። እሱ ጋር ነው ያቆምነው። ተነሳብሽ።
እሱማ ጨረስኩልሽ፣ እባብ ከሆዴ ወጣ ብዬ።
ነው እሱማ እርጉዝ እያለሽ ነው።
አዎ ከወለድኳት በኋላ ልጄ በፌስታል ይዛለው፣ እታመማለው። እሱ ቤት ውስጥ እየጠበቀኝ ወንድሞቹ ሱቅ አስቀምጦ በቃ ከኔ ጋር ሆነ። በቃ ቤት
አዎ እሱ እንደሱ አለሽ። እሱ ስራ ፈቶ ሱቁን እያስጠበቀ ወንድሞቹ ከአንቺ ጋር ቤት አንቺን መጠበቅ ጀመረ። ለምን ልጅሽን በፌስታል ትከቺ ነበረ?
አዎ ልጅን በቃ ባገኘሁት አጋጣሚ ራሴን መጉዳት፣ ልጄን መጉዳት፣ በቃ ፊቴን መቦጫጨር፣ ራሴን መጉዳት ነው። በቃ እጄን ያስሩኛል። ልክ ሲጀምረኝ እጄ ያስሩኛል ምናምን ምናምን። በቃ ስነቃ ውሃ ተረጭቶብኝ
እንዴት ነው የሚያውቁት? ለምሳሌ ሲጀምርሽ ራስሽን ስትጎጂ ወይ ስትጮሂ ወይ ራስሽን ፀጉርሽን ስትነጪ እንደጀመረሽ ያውቁና እጅሽን ያስሩሻል። እንደለቀቀሽ በምን አውቀው ይፈቱሻል? እንዴት ያውቃሉ?
እንደለቀቀኝ ያስመልሰኝና እንቅልፍ ይወስደኛል።
Okay
ትንሽዬ እንቅልፍ ስልሽ ብዙ አይደለም፣ ትንሽ ናት።
ትንሽ እንቅልፍ ይወስድሻል። እሺ። ስለዚህ በ6 ወርሽ ድጋሚ እባብ ወጣ ከውስጥሽ?
ድጋሚ አይደለም የመጀመሪያው ነው። በቃ በ6 ወሩ ደግሞ ነው የጀመረኝ እንጂ ሌላ ነገር ምንም በቃ ህመሙ ነው የቀጠለው። ህመሙ ያመኛል። ከዛ 3 አመት ሲሆነኝ የልጄ 3 አመት ሲሆናት እንደዛው እየሆነን እያመመኝ እየተሻለኝም ቤተሰቡም ጥሩ ቤተሰብ ነው ያለው። እናቱ በጣም ነው የሚወዱኝ። አንድ ሀገር ቤት ሄዶ ወስደው ያስቀምጡኛል እነሱ ራሳቸው ጋር የባህል መድኃኒት ያደርጉልኛል። የሆነ ቦታ በቃ ለእኔ ብሎ የማይገባበት ቦታ ሁሉ ይገባሉ የእሱ ቤተሰቦች። ጥሩ ነው። ጥሩ እናት ነው ያለችው። ከእናቱ ጋር ደግሞ ልክ እንደ እናቴ ነው በቃ እንትን የምንለው። ከዛ 3 አመት ሲሞላኝ ሁለተኛ ልጅ አረገዝኩኝ። በእርግዝና ሰዓት ደግሞ ከሌላ ከወትሮ ይለያል ህመሙ፣ ሌላ ነው የሚሆነው፣ ያመኛል፣ እርግዝናው አይስማማም፣ በቃ ይብስብኛል።
ይብስብሻል።
በቃ ስቃይ አይቶ ልጁም ተሰቃይቶ በመከራ በስቃይ ሁለተኛዋም ወለድኳት። ከወለድኳት በኋላ እሱ በቃ ስራ ስለማይሰራ እኔን ይዞ በየሐኪም ቤቱ በየባህል ቤቱ ስለሚንከራተት ሱቁ ከሰረ። ወንድሞቹም አልያዙለትም። ያኔ ሁሉም እንደ ራስ አይሆንም።
ማንም እንደ ራስ አይሆንም፣ እንኳን ወንድም ማንም።
አዎ ባከነ። እሱም ያለው ነገር ሁሉ አለቀ። ከዛ የቤት እቃ ወደ አልጋችን ራሱ 28,000 ብር ነበር የተገዛው በዛ ጊዜ። በጣም የቤት ትልልቅ እቃ ነበረው። እቃ መሸጥ ጀመረ። አልጋ ሸጠ። የሆነ የሆነ ነገር መሸጥ ጀመረ። እኔም ደግሞ አንዴ ሲያመኝ አንዴ ሲተወኝ እየወጣሁ ሻይ ቡና መስራት ጀመርኩኝ። የዛ ሀገር እንትን ሲከስር አዲስ አበባ ተጠቃለን ገብተናል። አዲስ አበባ ገባን። እዛ ያለበት ቦታ ነገሩ አልሆን ሲለው ወደ አዲስ አበባ ይዞኝ መጣ። እኔም ሻይ ቡና መስራት ጀመርኩኝ ልጆቼ ጋር በቃ አንዳችን እየጠበቅን አንዳችን እየወጣን፣ እሱም ደግሞ ውጪ ላይ ልብስ ዘርግቶ መስራት ጀመረ። ውጪ ላይ ጠርቶ የሚሸጡት።
ሰው ሲያልፍ እንደዚህ እንደዚህ እያሉ እያሳዩ የሚሸጡት አይደል?
አይዋ እንደዛ መስራት ጀመረ።
ሀብት ወርዶ እታች ምስኪን።
አዎ እሱም እንደዛ መስራት ጀመረ። በቃ እያቃተን መጣ ብዙ ነገር። ከዛ ሁሉንም ነገር ተወና መልሶ እኔን ማሳከም ጀመረ። ያ የበፊት የወሰደኝ ቦታ የሴትዮዋ ቦታ ሲወስደኝ ታድሶ ነው ተባለ። ይታደሳል መሰለኝ እኔ አላቅም። ይሄ የሰው እጅ የሚባለው ነገር
ሙሉ ለሙሉ የወጣው ነገር ምናልባት ሙሉ ለሙሉ አልወጣም። የሆነ ቁራጭ ቀርቶ እሱ አድጎ ምናምን ይሆን?
እኔ አላቅም። እሱ ብቻ ያመኛል፣ እየቆየ እየጠበቀ ነው የሚያመኝ። ብቻ የሆነ ደህና ነገር አላገኝ፣ ስራ ሊያዝ በቃ ያመኛል፣ ግዴታ ነው።
ስራ ስትይዢ ብቻ ነው የሚያምሽ። በፊትም ሰው ቤት ስትቀጠሪ ደሞዝ ስትቀበይ ጥለሽ እንድትወጪ ያደርግሻል።
አዎ በቃ ስራ ሲይዝ ያመኛል። ከዛ የተወሰነ ከወለድኩ የተወሰነ ቀን ቆይቼ በቃ ስራ መስራት ጀመርኩኝ። እኔ መከታተል ጀመርኩኝ። የሆነ የባህል አለ ተብሎ ቢሾፍቱ ነው የሆነ ቦታ የሚባል ቦታ ይዞኝ ሄደ። ልጆቻችን እዛው እህቴ ከሀገር ቤት መታ አስጠብቂያት ማለት ነው። ማለት ከቤተሰብ ታርቀናል።
በአባትሽ ሞት ምክንያት ታረቃችሁ ከቤተሰብ ጋር?
ታርቀናል። በቃ እናቴም መታ ምናምን ማየት ጀመርኩኝ። እናቴ እንደውም ወንድሞቼ አጠቃሎ አዲስ አበባ መጧት። አቅሟ ደካማ ስለሆነ የሀገር ቤቱ ቤት ተተወና አዲስ አበባ መኖር ጀመረች።
አንቺ ጋር ማለት ነው እናትሽ አዲስ አበባ?
እኔ ጋር አይደለም፣ ወንድሞቼ ጋር።
ወንድሞች ጋር። ወንድሞችሽ አዲስ አበባ ይኖሩ ነበረ?
አዎ፣ ሁሉም አዲስ አበባ ናቸው።
Okay። ስለዚህ ከቤተሰብ ጋር ከታረቅሽ እሰይ፣ ውይ ደስ ይላል።
ከቤተሰብ
እህትሽን አምጥተሽ እህትሽ ልጆችሽን ይዛ አንቺን ቢሾፍቱ ይዞሽ ሄደ ለሕክምና።
ለሕክምና የባህል ሕክምና አለ ተብሎ ይዞኝ ሄደ። እዛ አሳከመኝ። ጤነኛ ሆንኩኝ። በቃ ተወኝ፣ የሚያመኝ ነገር ደህና ሆንኩ። ከዛ እኔም ውጭ እያገዝኩት እሱም እየሰራ ያው የአዲስ አበባ የቤት ኪራይ አለ ምን አለ። ከዚህ በፊት ባለው ሰዓት የነበረው ቤት ሁሉ ትንሽዬ ቆርቆሮ የተመታበት ቤት ሽጧል ለእኔ ብሎ እሱ። ከዛ በክራይ ነው የምንኖረው። ሲከብደን ልጆቼ እሱ ሰዳቸው አገር ቤት።
ምን አልሽ?
ልጆቼ እሱ እናት ጋር ወሰዳቸው ሀገር ቤት።
አዲስ አበባ ኑሮ በጣም ሲከብዳችሁ ልጆቻችሁን ገጠር እናቱ ቤት ወሰዳቸው።
ገጠር ወሰዳቸው። እነሱ ከሄዱ በኋላ በጣም ከፋኝ። በቃ ኑሮ ሁሉ አስጠላኝ። ምክንያቱም በብዙ ነገር ሆኜ እኔ የወደድኳቸው እያመመኝ እየተሰቃየሁ።
ያ ከእናት ልጆች ከእናት ሲለዩ በጣም ያማል። ግን ደግሞ ኑሮን ለማሸነፍ
አዎ። ከዛ ደህና ሆንኩ። በቃ ምንም ጤነኛ ሆንኩኝ። ምንም ነገር የሚያመኝ ነገር ተወኝ። እዛ ቢሾፍቱ የሚባል ቦታ ከወሰደኝ በኋላ ተወኝ። ልጄም የመጀመሪያ የሁለተኛዋ አመት ከ4 ወር ከ5 ወር ሆኗታል። እኔም ጤነኛ ሆንኩኝ። ከዛ በጣም ጤነኛ የሆንኩ መስሎት እኔም ደግሞ መስሎኝ ነበረ። አረብ ሀገር እንሞክር እንዴ ሲለኝ አዎ እስኪ ልሞክር አልኩት። ከዛ መጣሁኝ ዱባይ። ነገራቶቹን እንትን ብለን አመቻችተን በመሀል መሀል ብዙ ምዘላቸው ነገሮች አሉ። ያኔ አሳጥሪው ስላልሽኝ ማለት ነው።
No፣ ማለት የሆነ ነገር important ነገር ከሆነ አትዝለዩ፣ ምንም ችግር የለውም።
ከዛ መጣሁኝ አቡዳቢ ማነው
ዋና ነገር ሲሆን አትዝለዩ። እሺ ውዴ።
እሺ ዱባይ መጣሁ። ዱባይ መጣሁኝ። ዱባይ ከመጣሁ በኋላ ልክ 15 ቀን ሲሆነኝ ልክ ቤሩት እንደሆንኩት እዚህ ማመመኝ።
ተነሳብሽ?
አዎ፣ ሲያመኝ ሰዎቹ ሊያሳፍሩኝ ቤተሰብ ጋር ካለሽ ቤተሰብ ጋር ደውዬ ልናሳፍርሽ ነው፣ ጥሩ አይደለሽም አሉኝ ሰዎቹ።
Thank you. Go change your uniform first. No, change first. Okay. ይቅርታ። እሺ yeah, go change። አይዞሽ እናቴ።
ከዛ ጥሩ አይደለሽም ልናሳፍርሽ ነው፣ ቤተሰብ ካለሽ ቤተሰብ ጋር ደውዪ ሲሉኝ እሱ ጋር ደወልኩ፣ ወይ የልጆች አባት ጋር።
በስንት ጊዜሽ ማለት ነው እዚህ ዱባይ?
በ15 ቀን።
አሁንም በ15 ቀን?
አዎ። ከዛ እሱ ሳማክረው እስኪ ውጪና ጥፊና እኔ ሰው አናግርልሻለሁ፣ እዛ ሆነሽ የሆነ ነገር ሞክሬ እንጂ ተመልሰሽ አትምጪ ያለኝ እሱ። ከዛ ጠፋሁ ከቤቱ። ልክ ሊያሳፍሩኝ አዘጋጅተው ኤርፖርት ሊወስዱኝ ሲሉ ከቤት ዝም ብዬ በቃ አስፋልት ለአስፋልት ጠፋሁ። ወይ ዝም ብዬ ስዞር የሆነ ህንድ አገኘሁኝ። ሻርጃ የሚባል ቦታ ውሰደኝ አልኩት። ያለሁበት ቦታ የት እንደሆነ አላውቅም። ያ እሱ ደውሎ
ነው፣ ሻርጃ አበሻ አለ ሲባል ስለሰማች ነው ሻርጃ ውሰደኝ ያልሽው?
አይደለም፣ እሱ አናግሮ ሰው አናግሮ ሻርጃ የሚባል ቦታ ነው ታክሲ ይዛ የምትመጣው ብላ ነገረችው። ከዛ ወጣሁኝ ሄድኩኝ። ከእሱም ጋር በቃ ጥሩ አልሆና ከዛ ልክ እንደወጣሁኝ የተወሰነ ቀን ቆይቼ የሆነ ስራ አገኘሁኝ።